ቡና ልጋብዝሽ ብሎ ነበር የጠራኝ። ከዛ የፍቅር ጥያቄ አቀረበልኝ።
እኔ ከአይኔ ስትርቅ ራሱ ይጨንቀኛል። እንኳን 2 ወር 3 ወር ተለያይተን።
እኔ የነበርኩት አክሱም ነው፣ እሱም እዛ ነበረና ትቶኝ ወደዚህ ስመጣ በጣም ከብዶኝ ነበር።
ስወለድ አማራ ነኝ። እናቴም አባቴም አማራ ናቸው። የእሷ ቤተሰቦች ትግሬ ናቸው።
አሁንም ራሱ የሚጠፋብኝ ቋንቋዎች አሉ። አንዳንድ ብዙም አንግባባም።
የእሷ ቤተሰብም የኔ ቤተሰብም አልፈለጉም ነበር ግንኙነታችንን። እኔ ከቤተሰብ ጋር እስከ መጣላት እስከ መጋጨት ደርሻለሁ።
ቤተሰቤ በጣም ይቆጡኝ ነበር። እንደዚህ ከሌላ ብሔር አይወዱም ነበር። እኔ ግን በጣም ስለምወደው ስለማፈቅረው እስካሁን ከሱ ጋር አብረን ነን።
እኔ በአማርኛ እንድናወራ የምፈልገው፣ እሷ ደግሞ ለምን የሚለው ነገር አለ።
አረ ብሔር እና ፍቅር አይገናኝም።
በስልክ ስናወራ የንዴት ወሬ ነው የሚያወሩኝ። ልጄን ተውልኝ ምናምን፣ ከአንተ ምንም አንፈልግም፣ ተውልን፣ ልጃችን እንድትወልድ ነው አንፈልገው።
አይ አይሰራም። እዚህ ቅርብ መቀሌ ምናምን የሆኑት ሰዎች እየመጡ አላማጣ እየመጡ ይደውሉ ነበር። የእኛ ቤተሰብ ግን ምን እንደሆኑ እስካሁን አልደወሉልኝም።
እፈራለሁ፣ አጣታለሁ ብዬ ስለምፈራ።
ስልክ ሳያነሳልኝ ሲቀር በጣም እናደዳለሁ። ከሴት ጋር ያለ ምናምን ነው የሚመስለኝ።
ውበትም አለ። ማንም ከብዙ ሰው እጅን ያስጣልኳት። እንኳን ደህና ቆየሽ።
ስሜ ሄለን ይባላል።
እኔ ሄኖክ።
ግቢ ነበር የተዋወቅነው። እኔ የአንድ አመት ተማሪ ነበርኩኝ፣ እሱ ደግሞ የ2 አመት ተማሪ ነበር። ቦታ ጠፍቶብኝ ነበረ ያሳየኝ። በዛ ምክንያት የተዋወቅነው።
ጊዜ already እሷ ገና የመጀመሪያ ዓመት ተማሪ ነበረች። እኔ 2 ዓመት ከግማሽ ምናምን እዛ ነኝ። ስንተዋወቅ ገና እሷ ለግቢው አዲስ ስለሆነች ቦታ ጠፍቶባት ላሳያት ነበር። በዛ ነው ግንኙነታችን የጀመረው። አዎ እንደዛ እንኳን ልክ ነሽ። ጊዜ ጊዜ ሂዷል። ትንሽ የመሽኮርመም ምናምን ባህሪ አለባት። ከጊዜያት በኋላ ነው ስልኳን የሰጠችኝ። ከዛ በኋላ ግንኙነታችን በዛው ነው።
ሳገኘው ቀን በጣም ነበረ ደስ ያለኝ። ከዛ በፊት ጓደኛ ምናምን አልነበረኝም እና ስላገኘሁት ደስ ብሎኛል። ፈታ ያለ ልጅ ነው። እንደዛ በቃ።
ወደ ፍቅር እንኳን የተቀየረው ትንሽ ቢያለፋም ጊዜያት ግንኙነታችን በጨመረ ቁጥር contact ኣችንን በዛ፣ መደዋወል ጀመርን፣ አብረን መዋል ጀመርን። በዛን ሰዓት ከግንኙነት ከጓደኝነት አልፈን ፍቅረኛሞች ልንሆን ችለናል።
ቡና ልጋብዝሽ ብሎ ነበር የጠራኝ። ከዛ የፍቅር ጥያቄ አቀረበልኝ። እኔም ደስ ብሎኝ ስለነበረ እሺ አልኩት። ከዛ በዛው ቀጠልን። በጣም ደስ ብሎኛል።
እንደምታያት ሳቂታ ነች። በተለይ ፈገግታዋን እወድላታለሁ። ከሰው ጋር ለመግባባት በጣም ቅርብ ነች። ቁመናዋም እንደዛው ነው። ውበትም አለ። ማንም ከብዙ ሰው እጅን ያስጣልኳት። በመከራ ነው እንግዲህ እጄ የገባችው። እንዴ ስልሽ ብዙ ወንዶች ግንኙነት ከእሷ ጋር ለመፍጠር ይፈልጋሉ። ግን እሷ እንዳልኩሽ ባላት ቀረቤታ፣ ከሰው ጋር ባላት contact፣ ከሰው የምታሳየው ፈገግታዋ ብቻ ይስባል። ከሁሉ ነገሯ እኔ ፈገግታዋን እወደዋለሁ።
ጸባዩን እወድለታለሁ። ቆመናውም ያምራል እና ለሰው ልጅ ያስባል፣ ደግ ነው እና በጣም እወደዋለሁ።
እኔም በጣም ነው የምወድሽ። አዎ ሪዳውን ለመግባባትም ብዙ ትንሽ አስቸግሮን ነበር። የተገናኘንበት ቦታ ምናምን ትምህርት ቤት ላይ ነበር። እሷ በደንብ አማርኛም አትችልም። ቦታ እንኳን ሳሳያት በጥቆማ ቢባል ራሱ አይከብድም። አማርኛ አትችልም። ግንኙነታችንን በሰፋ ቁጥር ነው። አብረን በምንውል ጊዜ፣ አብረን ብዙ ነገሮች በምናሳልፍ ጊዜ ነው አማርኛ እየተናገረችም በዛም የተግባባን የመጣ ነው። እንግዲህ እስካሁንም አለን። እኔ በአማርኛ እንድናወራ የምፈልገው፣ እሷ ደግሞ ለምን የሚለው ነገር አለ። በጊዜያት የሚቀረፍ ነገር ነው ብዬ
አሁንም ራሱ የሚጠፋብኝ ቋንቋዎች አሉ። አንዳንድ ብዙም አንግባባም እና ለመቻል እጥራለሁ። እኔ የነበርኩት አክሱም ነው፣ እሱም እዛ ነበረ እና ትቶኝ ወደዚህ ስመጣ በጣም ከብዶኝ ነበር። መለያየት በጣም ይከብዳል እና ብዙ ጊዜ ያስበው ነበር።
አዎ፣ እሷ እንዳለችው ነው። የእሷ እንደውም እንደ ቀላል አርግታን ያወራችው መክበዱን ማለት ነው። እኔ ከአይኔ ስትርቅ ራሱ ይጨንቀኛል። እንኳን 2 ወር 3 ወር ተለያይተን ያም በቃ እሷን ነበር ማስበው። አዲስ አበባ ስመጣ እረፍቴን ሳይሆን እሷን ነበር ማስበው። በቃ እሷን ማገኝበት ቀን የምንሄድበት ቀን ደርሶ እሷን ማገኝበት ሰዓትና ታይሟን ነበር የምጠብቀው የነበረው። እሷ ልክ ነሽ እንዳልሽው በብሔር በምንም አማራ እኔ ስወለድ አማራ ነኝ። እናቴም አባቴም አማራ ናቸው። እሷ ቤተሰቦች ትግሬ ናቸው። ያው በዚህ ፖለቲካ ግጭት የእሷ ቤተሰብም የኔ ቤተሰብም አልፈለጉም ነበር ግንኙነታችንን። እኔ ከቤተሰብ ጋር እስከ መጣላት እስከ መጋጨት ደርሻለሁ። እንዴት በብሔር መወዳትን ማፈቅራትን ሚስቴን እንዴት እለያለሁ ብዬ፣ እሷም እንደዛው ነበረች። እስካሁንም አብረን ነን። ቤተሰብ ባይፈቅድም አንድ መሆናችንን ባይፈልጉም እኛ ግን ፍቅር ያሸንፋል በሚለው አብረን አለን። እስከ
ቤተሰቤ በጣም ይቆጡኝ ነበር። እንደዚህ ከሌላ ብሔር አይወዱም ነበር። እኔ ግን በጣም ስለምወደው ስለማፈቅረው እስካሁን ከሱ ጋር አብረን ነን እና እወደዋለሁ የኔ ባል። አረ ብሔር እና ፍቅር አይገናኝም።
አዎ፣ እንዳልኩሽ መጀመሪያም እንደነገርኩሽ በፖለቲካው በምንም ዙሪያ በብሔርም ሲመጣ ያለውን ግጭቱ አማራ ትግሬ በሚል ስለሆነ እኔ አወራቸው ነበር፣ contact ነበረን። እሷ እዛ እያለች በስልክ ስናወራ የንዴት ወሬ ነው የሚያወሩኝ። ልጄን ተውልኝ ምናምን፣ ካንተ ምንም አንፈልግም፣ ተወልደን ልጃችን እንድትወልደን አንፈልገው ምናምን ነበር የሚሉኝ። አሁን ግን ርቀትም ስላለን እሷ አዲስ አበባ ነች፣ እነሱ እዛው ናቸው። በአሁኑ ባለውም ጊዜ ሰላም እንሆናለን ብለን እናስባለን።
እኔ የሚያሳስበኝ ነገር የቤተሰብ ጉዳይና ፖለቲካ ነው እና አሁን ስልክ ሲከፈት ምን ይሉኝ ይሆን ብዬ ስለማስብ ትልቁ ጭንቀቴ እሱ ነው።
አዎ፣ እንዳለችው ይሄ በአሁን ባለው ባለመረጋጋት ያለው ነገር contact ም ዝግ ነው፣ ማግኘትም አትችይም። አሁን የሆነ ነገር ቢፈጠርም አሁን ቀለበት አርግተናል፣ ለሰርግ እየተዘጋጀን ነው። ግዴታ ግን ቤተሰቦቿ ማወቅ አለባት፣ ቤተሰቦቼ ማወቅ አለባቸው ስላለች ያን ነው እየጠበቅን ያለነው። አሁን ባለው ነባራዊ ሁኔታ የኔ ቤተሰቦችም እምቢ ብለዋል። በወንድሞቼ ድጋፍ ነው እኔም እሷ እንዳገባት የተነሳሳሁት። ያለው ነገር ይሄ ነው እንግዲህ የእሷን የቤተሰቦቿን መልስ እየጠበቅን ነው እንግዲህ።
እናቴ እና ወንድሜ ነው ያሉኝ እዛ። ከተገናኘን 2 ዓመታችን አለፈን። ስልክ ብንሞክርም አይሰራም። እንግዲህ እንዳሉ ተስፋ አደርጋለሁ፣ እንዳገኛቸው ጸሎት አደርጋለሁ። አይ አይሰራም። እዚህ ቅርብ መቀሌ ምናምን የሆኑት ሰዎች እየመጡ አላማጣ እየመጡ ይደውሉ ነበር። የእኛ ቤተሰብ ግን ምን እንደሆኑ እስካሁን አልደወሉልኝም። እና እንዳሉ ተስፋ አደርጋለሁ እንደ እግዚአብሔር ፍቃድ። የኔ ታላቅ ነው። ወንድሜ አስተማሪ ነበር። እናቴ ደግሞ የቤት እመቤት እና እንደዛ። አዎ አኮርፋለሁ፣ ቶሎ አኮርፋለሁ እና እቀናለሁ። አይ አይቀናም።
አዎ፣ እንደነገርኩሽ ስራዬ የራይድ ሹፌር ነው። በቃ እንኳን ስልክ እንኳን እያወራሁ ስራ ተደውሎልኝ ሴት ከሆነች ቀን ሙሉ ራሱ ላታወራኝ ትችላለች። ምንም ግንኙነት እንኳን ባይኖረኝ፣ ከሰው ጋር contact፣ ከሴት የሚባል ጋር contact ባይኖረኝ ደስ ይላታል። አዎ እንግዲህ ስራ ላይ አጋጣሚ አለ። ሁለትም ሊሆኑ ይችላሉ። ጋቢና ከተቀመጡ በቃ እንደ ድንገት ከነገርኳት ራሱ፣ እንዲህ ብዬ ከነገርኳት ትዘጋኛለች፣ ታኮርፋለች። በቃ እንዴት የሚለው ነገር እንደምታያትም ቶሎ እንደምታኮርፈውም ለማባበሉም አትቆይብኝም። ፍቅር በመሀል ስላለ።
ስልክ ደውዬለት ሳያነሳ ሲቀር በጣም እናደዳለሁ። ስልክ ሳያነሳልኝ ሲቀር በጣም እናደዳለሁ። ከሴት ጋር ያለ ምናምን ነው የሚመስለኝ እና እንደዛ ነው።
አዎ propose ላደርጋት ስል እሷ ምንም የምታውቀው ነገር የለም። ታሟል ተብላ ነው የመጣችው። ሆስፒታል ላይ ነው propose ራሱ ያደረኳት። ሰው በተሰበሰበበት ታሟል ድንገት ገብቷል ብለው ጓደኞቼ የጠሯት። በዛ አጋጣሚ ነው ቀለበት ራሱ ያደረኩላት። ምክንያቱም እሷ እንደዚህ ካልሆነ እፈራለሁ፣ አጣታለሁ ብዬ ስለምፈራ እዚህ አጋጣሚ በጣም እንደማፈቅራት።
ሆስፒታል ጓደኞቹ ደውሎ ሲነግሩኝ በጣም ፈርቼ ነበር የሄድኩት እና የደነገጥኩት እና እንደዛ surprise ሲያደርገኝ በጣም ነው የደነገጥኩት። ሲጠሩኝ አሞታል ብሎ ስለጠሩኝ በጣም ነበር የከበደኝ የፈራሁት እና ሲሄድ አላመመውም ምናምን ስላሉኝ በጣም ነበር የተናደድኩባቸው ጓደኞቹ። እሺ የእሱ ወንድሞችና እህቶች አውቃቸዋለሁ። ፈታ ያሉ ልጆች ናቸው። አብረን አንዳንዴ እንዝናናለን እና አያካብዱም። አብረን ስለሆንን ደስ ብሏቸዋል። እና የኔ ቤተሰብ ደግሞ ትንሽ አስቸጋሪ ነበሩ። አሁን ስልክ ስለማይሰራ 2 ዓመታችን ሆነን ሳንገናኝ እና እንደዛ ነው አለን እስካሁን አብረን ነን። የእሱ እናትና አባትና ግን አልተዋወቅኳቸውም።
ከኔ በኋላ አንድ ጓደኛ ተዋውቃ ነበረ። እዛው ትምህርት ቤት ላይ አንድ class ናቸው። Best ጓደኛዋ ነች ለሷ። እሷ ግን ከኔ ጋር ግንኙነት ትፈልግ ነበረ። ጓደኛዋ ከኔ ጋር ተምራለች። አብረን የተማርነው 2 ዓመቷ ነው እሷ። በቃ በየጊዜው እየመጣች ዛሬ እኮ ከዚህ ጋር ከሰው ጋር ነበረች፣ ዛሬ ከሌላ ወንድ ጋር ወጥታለች፣ እዚህ ክለብ ነው ያለችው ምናምን ትለኛለች ሁሌም ማለት ነው። በቃ በዛ አጋጣሚ የተወሰነ ጊዜ እኔም በንግግሯ ተሸንፌ ለሆኑ ጊዜያቶች ዘግቻት ነበረ። ግን ብዘጋትም ውስጤ አልጨከነም፣ ማለቴ ውስጤ በጣም እየከበደው ነው። ልጅቷ በተደጋጋሚ ስትነግረኝ እውነት የመሰለኝ አምኜ ተቀብዬ ነበር። ግን ባየሁት ነገር አላመንኩኝም። እውነት አይደለም። እናም ይቅርታ ለመጠየቅ ፈልጌም ነበር፣ ግን ጥፋቱ የኔ ነው። አሁን ያን ነገር ብነግራት አትቀበለኝም። ምክንያቱም best friend ዷ ነች። እኔ እንደዛ ብላ ከእሷ ጋር ለማጣላት ነው የሚመስለው። ያን ብዬ ዝም ብዬ ነበረ። ከሆኑ ጊዜያት በኋላ ነው ድጋሚ ራሱ ያገኘኋት። እንዲህ የተያየን አናወራም፣ በአይን ብቻ ነው የምንተያየው። በቃ ከሆኑ ወራቶች በኋላ ነው መልሼ ራሱ የተገናኘነው።
እኔ በጣም አሞኝ ነበር። ከዛ የዶርም ልጆች ጓደኞች የነበሩ እና እሱን ጠሩት እና እኔ ጋር መጣ ሆስፒታል። ከዛ የዛኔ ነው የነገረኝ እና እንዴት እንደዚህ ያደርጋል ብዬ ገረመኝ።
አዎ እሱ ልክ ነች። በጣም ደንግጬ ነበረ። በዛን ሰዓት በጣም ታማለች፣ ሆስፒታል ገብታለች ሲሉኝ በጣም የሚይዘው ምንም ማድረገው ነገር ጠፍቶኝ ነበር። እኔ እንኳን በባዶ እግሬ ነው ሆስፒታል ድረስ የሄድኩት። አላሰብኩትም ሁሉ ነገር። በቃ የዛን ሰዓት ያገኘኋት ሁኔታ የነበረችበት ሁኔታ ከባድ ነበር። እንደዚህ ብዬ መግለጽ አልችልም። በጣም አሟት ነበር። የዛን ሰዓት ነው በቃ ይቅርታም ለመጠየቅ ድፍረቱን ባይኖረኝ የዛን ሰዓት ነው ግንኙነታችንም እንደ አዲስ ተጀመረ ብዬ ማሰቡ እዛ ሆስፒታል ነው። Propose ም ላረጋት የፈለግኩትም ለዛ ነው። እዛ ሆስፒታል ላይ በዛ ነው ግንኙነታችን የጀመረው ድጋሚ። ይከብዳል በጣም አሁን ያልሽኝ ነገር። ደካማ ጎኗ ብዬ ማስበው ደካማ ጎኗ ቤተሰቦቿ ናቸው። በቤተሰቦቿ ከመጣሽባት ምንም ነገር ልታደርግ ትችላለች። ምክንያቱም በሱ በጣም ብዙ ነገር ተፈጥሮባታል። እንደነገረችሽም ካየቻቸውን ቆይታለች። ናፍቆትም አለ። በቃ የሆነ ወሬ ተሰማ ሲባል በጣም የምደነግጠው፣ የሆነ ነገር ሲባል እናቴ ነው የምትለው። እንትኗ ደግሞ ጠንካራ ጎኗ ምነው የስራ ጎን ያላት፣ ስራ ትወዳለች። ለለውጥ ነው። በቃ እዛም ግቢም እያለን እኔ ከቤት ቤተሰቦቼን ለመለወጥ ነው፣ ምንም ሀሳብ የለኝም ይላል እያለችኝ ነው እንደዚህ ግንኙነታችን የጀመረው። እንደዚህ እንዳለን ብለን አላሰብንም ነበር። ከእሷ ሀሳቧ ለውጥ ነው። አንድና አንድ ቤተሰቦቼን ለውጬ ደረጃ አድርሼ ነው ትለኝ ሁሌ። እና ደግሞ ታኮርፋለች፣ ቶሎ ቶሎ ታኮርፋለች። እንዳልኩሽም ቅናተኛ ነች።
ደካማ ጎኑ እኔ ነኝ። ለእኔ ሲል ብዙ ነገር ያደርጋል። ጠንካራ ጎኑ ደግሞ ለሰው ያስባል፣ የዋህ ነው፣ ሚስኪን ነው። እንደዛ በጣም እወደዋለሁ፣ አፈቅረዋለሁ። ከጎኔ እንዲለየኝ አልፈልግም። እስከ ዘላለም ድረስ እወደዋለሁ።
እኔም በጣም ነው የማፈቅርሽ። ሁሌም ቢሆን ያለ አንቺ ህይወት ያለኝ አይመስለኝም። አንቺ ከተለየሽኝ መሞት እራሱ ነው የሚመስለኝ። የፍቅር በጣም ነው የማፈቅርሽ።
እኔም አፈቅርሃለሁ።